ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት በዚህ ቀን አብራችሁን ይህንን የሕያው አምላካችንን መልእክት የምትካፈሉ እንዲሁም በጸሎት የምትሳተፉ በክርስቶስ ወገኖቻችን የሆናችሁ ሁሉ በጌታ ጸጋና ሰላም ይብዛላችሁ በማለት የዕለቱን መልእክት በጋራ እንሰማለን። እንደምታስታውሱት በትናንትናው ዕለት በማቴዎስ ምዕራፍ 5 ቁጥር 6 ላይ እንደተጻፈው ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ወይም ያስተማረውን መነሻ በማድረግ ጽድቅ በአማርኛ መዝገበ ቃላት ምን አይነት ትርጉም እንዳለውና እንዲሁም ጽድቅ ከተጠቀሰባቸው ከመጻሕፍት ወይም ከቅዱሳት መጻሕፍት ወደ 12 ጥቅሶችን እንደ ምሳሌ በማንሳት ጽድቅ ማለት ምን ማለት እንደሆነ ትርጉም ሰጥተናል፣ ተምረናል። በዛሬውም ዕለት የዚህን መልእክት ወይም ደግሞ ቁጥር 6 ላይ ያለ ቃል ቀጣይ መልእክት ነው የምንሰማው። የእግዚአብሔር ጸጋ በነገር ሁሉ ስለሚደግፈንና ለጥቅም አምላካችን ስለሚያስተምረን ክብርና ምስጋና ለስሙ ይሁን። በማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል በማለት ጌታ ኢየሱስ ክርስቶስ እንደተናገረው የእግዚአብሔርን መንግሥት የእግዚአብሔር የሆነውንም ጽድቅ መሻትና መናፈቅ ከእግዚአብሔር ሰው ወይም ሰው ከሆነ ሰው የሚጠበቅ ነገር መሆኑን ጌታ አስተምሯል። በዚህ ዓለም ሩጫ ውስጥ ነፍስን ለመጥቀም ወይም ደግሞ ሕይወትን ከእውነት ጋር ለማቆራኘት ወይም ለማያያዝ ከሚያስችል ማስተዋል በላይ ትልቅ ማትረፊያና ትልቅ ነገር የለም። ጌታ አስቀድማችሁ ጽድቅና መንግስቱን እሹ ወይም ፈልጉ ሲል በሕይወት ውስጥ ብዙ አስፈላጊ እንደሆነ ታስቦ ብዙ ሰው የሚዳክርለት ብዙ ነገር አለ። የሆነ ሆኖ ግን ጽድቅና መንግስቱን መሻት በሕይወት ውስጥ ተቀዳሚው ነገር መሆን እንዳለበት ጌታ አበክሮ አስገንዝቧል። እና ስንቶቻችን ከዚህ የሚጀምር ትኩረት እንዳለን ይሄንን ማዕከል አድርገን ሌሎቹንም ነገሮች በስርዓት እንደምናስኬድ አላውቅም። ብዙ ሰው ሕይወት የሚለው ከልደት አንስቶ እስከ ሞት ባለው ጊዜ ያለን ስኬት፣ ያለን የኑሮ መልክና ከዝናም ከክብርም ከስልጣንም ከገንዘብም ከሀብትም ከትዳርም ከልዩ ልዩ አይነት ከስኬት ጋር ተያይዘው ከሚታዩ የሰው ልጅ መልካም ገጽታዎች ጋር በተያያዘው ነገር ዙሪያ ያለው ነገር ይመስለዋል። ስለዚህ ሕይወት በልደት ተጀምሮ በሞት ይደመደማል። በሕይወት ዘመን ጥረት የተሰበሰበው ሁሉ ተትቶ ይኬዳል። ስለዚህ ሰው ከሄደ በኋላ ስለሚሆነው ነገር፣ በእግዚአብሔር ፊት ስላለው ስፍራ፣ በጌታችን በኢየሱስ ክርስቶስ ስለተገለጠው የእግዚአብሔር በጎነት ማሰብ አለበት። አስቀድሞ ጽድቅና መንግስቱን መሻት ይኖርበታል እና መንፈሳዊ ረሃብ፣ ጽድቅን መራብ እና መጠማት የሚጠበቅ፣ የእግዚአብሔር የሆነውን ነገር ሁሉ መናፈቅ የሚጠበቅ፣ ከሰው የሚጠበቅ ነገር መሆኑን ጌታችን ያስተምራል። አንድ ነገር ትዝ አለኝ። በአንድ ወቅት ያነበብኩት ነገር ነው። እና አንድ ሰው እንዲሁ ፊደል በመቁጠር በመማር ጥሩ ደረጃ ላይ ያለ ሰው በአንድ ምሽት ወደ አንድ ባህር ዳርቻ በመሄድ በባህሩ ዳር ላይ ታንኳዎች እያከራዩ ሰውን በባህሩ ላይ አመሻሽ ላይ የሚያዝናኑ ሰዎች ያገኛል። እነሱ እንዲያዝናኑት በመፈለግ ወደ ባህሩ ዳርቻ ይጠጋና አንድ ባለ ታንኳ፣ ባለ ትንሽ ጀልባ አንድ ሰው ያገኛል። እና በዚህ ምሽት በዚህ ባህር ላይ ዘና ማለት እፈልጋለሁ፣ ምን ያህል ታስከፍለኛለህ ይለውና ተነጋግረው ከኋላ አስቀምጦት እሱ እየቀዘፈ ጉዞ ይጀምራሉ። እና ገና ጉዞው እንደጀመረ ባህሩ ዳርቻ ላይ የበቀለ እንደ ግቻ አይነት፣ እንደ ቀጤማ አይነት ቅጠላ ቅጠሎች አሉና ያው መቅዘፍ እንደጀመረ እነዛን እንዲህ እየበጠሰ እየሳበ ጉዞው ይጀመራል። እና ዞር አለና ለባለ ታንኳው አንተ ሰው ቦታኒ ታውቃለህ አለው። እና ሰውየው ቃሉን ሰምቶ ስለማያውቅ ግር አለውና ጌታው አላውቅም፣ ሰምቼ አላውቅም አለው። ያው ስነ እጽዋት ማለት ነው። እና ያው በዚህ ቋንቋ ስለተናገረው ሰውየው ግር ብሎት አረ ሰምቼ አላውቅም አለው። እና ከኋላ የተቀመጠው የተማረው ሰው፣ የተሻለው ሰው አይ እሱማ መች ኖርክ፣ እንዲማ ከሆነ ከህይወትህ እንደው አንድ አራቱን እንዳጣህ ቁጠረው አለውና ቀለድ አድርጎ ያም አልገባውም፣ ዝም ብሎ ይቀዝፋል። እና ሰውየው ቀና ብሎ ወደ ላይ ከዋክብትን መቁጠር ይጀምራል፣ አመሻሽ ስለነበረ። እና ከዋክብቱን እያየ ዞር አለና አስትሮኖሚስት ታውቃለህ አለው። እና ሰውየው ግንባሩን ቅጭም እንዳደረገ ዞር ብሎ አረ ጌታው አላውቅም፣ ምንድነው እሱ ይላል። እና ሰውየው ያው በሚያውቀው በተማረው በገባው መጠን ከዋክብትን በስም እየጠራ እየተዝናና ደስ ብሎት ይሄዳሉ። እና ጌታው አላውቅም ስላለው ሰውየው ከኋላ ዘና ብሎ ከትከት ብሎ እየሳቀ ታዲያ አንተ መች እየኖርክ ነው? ከህይወትህ እኮ እንደው ግማሹን አጥተሃል። ይሄን ካላወቅክ እንደው ከዋክብትን ማወቅ፣ ስለ ከዋክብት ማጥናት እንዴት ደስ የሚል ሳይንስ መሰለህ፣ እንደው ይሄንን አለማወቅ በጣም ይገርማል እያለ ያው እሱ በሚያውቀው በተማረው በገባው መጠን በጣም እየተዝናና ነው። ያኛው ደግሞ እሱ በሚለው ቋንቋ የሚጠቀሰውን ነገር አይረዳውም። ለማንኛውም ከህይወትህ ግማሹን አጥተሃል እያለው እየቀዘፉ ትንሽ ተጓዙ እና መሀል ላይ እንደደረሱ ወጀብ ይመጣል እና ታንኳዋ ላይ ውሃው እየዘለለ ሲወጣ ታንኳው በጣም አደገኛ በሆነ ወጀብ ባልታሰበ አቅጣጫ እየተገፋ መሄድ ይጀምራል። ባለታንኳው ታንኳውን ማትረፍ ሰውየውንም መርዳት እንደማይቻለው ስለገባው በዋና ራሱን ለማትረፍ እየተዘጋጀ ዞር ብሎ ከኋላ የተቀመጠውን ሰው ጌታው ውሃ ዋና ይችላሉ አላቸው። እና ሰውየውም በጣም እየተጨናነቀ በጣር ውስጥ ሆኖ በፍርሃት ውስጥ ሆኖ ኧረ አላውቅም፣ አልችልም፣ አልችልም አለው። በሉ እርስዎ ደግሞ ሙሉ ሕይወቶን አጥተዋል ማለት ነው በማለት ራሱን ያስመልጣል። ይሄ እንደ ምሳሌ ይሆነናል ብዬ የምጠቅሰው ታሪክ መቼም ሰውየው ቦታኒስት መሆኑ፣ ስለ አስትሮኖሚ ማወቁ፣ ሌላም እውቀት ወይ ሌላም ትምህርት ሌላም ነገር ካለው እነዚያን ሁሉ ነገሮች ማወቁ በራሱ ምንም ችግር የለውም። እሱን እየኮነንኩ አይደለም። አንዳንድ ጊዜ መንፈሳዊነት ማለት አለመማር፣ አለመስራት፣ በስልጣኔ በቴክኖሎጂ አለማደግ፣ እንደው ባለንበት መንፏቀቅ ሆኖ የሚተረጎምባቸው ጊዜያትና ሁኔታዎች ቀላል አይደሉም። እኔ እንደሱ የማስብ አይደለሁም፣ ልክም አይደለም እንደዚህ ማሰብ። በራሱ እግዚአብሔር በሰጠን ማስተዋል መጠን መማርም መመራመርም የትኛውንም ነገር ማሰብ ነውር አይደለም፣ ነውርም ሊሆን አይችልም። ምክንያቱም ሰውን የሚያስብ፣ የሚያገናዝብ፣ የሚማር፣ የሚመራመር አድርጎ የፈጠረው ልዑል አምላክ ነው። ከዛም ባሻገር ሰው የሚመራመርበትን፣ የሚሰራ፣ የሚማርበትንም አስፈላጊ ነገር በተፈጥሮ ውስጥ ያኖረውም ራሱ እግዚአብሔር ነው። እግዚአብሔር የሁሉ ነገር ምንጭ እንደሆነ ስለምናምን በጤናማ መንገድ ራስንም ሌላውንም የማይጎዳ በሆነ በየትኛውም ለጥቅም በሆነ መልካም ነገር ሁሉ እግዚአብሔር እጅግ በጣም ደስተኛ ሊሆን እንደሚችል፣ ሰው በተፈጠረበት ክብር መጠን፣ አእምሮ መጠን፣ እግዚአብሔር በሰጠው አቅም መጠን በመኖሩ እግዚአብሔር ደስ ይለዋል እንጂ በዚህ የሚከፋ አምላክ ሊኖር እንደማይችል በደንብ ልናስተውል ይገባል። ይሄ አይደለም ችግሩ። ግን በእነዚህ ነገሮች ዙሪያ የምንከፍለውን ዋጋ ያህል፣ የሚኖረንን ትኩረት ያህል የማይጠይቅ፣ ከእምነት ጋር ከነዚህ አድካሚና አዳካሪ ነገሮች ጋር አያይዘን ስናየው ያን ያህል የእኛን ላብና ጥረት የማይጠይቅ፣ በእግዚአብሔር ምሕረትና ጸጋ ወደኛ ሕይወት የመጣን ሕይወትን በተመለከተ ትኩረት አለማድረግ እሱ በጣም አሳዛኝ ነገር ነው። ምክንያቱም እነዚህ ሁሉ ነገሮች ስለሚያልፉ፣ ስለማያልፈውና ወሳኝ ስለሆነው ነገር ትኩረት ማድረግ ተገቢ ነው። ይሄ ጌታ ኢየሱስ ክርስቶስ ባስተማረው ትምህርት አማካኝነት እንደው እሱ ምክንያት ሆኖኝ ያነሳሁት ምሳሌ ነው። ይሄ መዘንጋት የለበትም። እና አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ነው የሚለው። ይህ ሁሉ ይጨመርላችኋል። ሌላው ነገር ሁሉ ከኋላ ቢሆን፣ በዚህ ቢጀምር ግንዛቤያችን፣ እውቀታችን፣ ሕይወታችን ከሚበልጠው የነፍስ ዋስትና ከሆነው ቢጀምር። ምክንያቱም ሰውየው አሁን ያልኳችሁ ሰው እንግዲህ ብዙ ነገር እድሜ ልኩን ተምሮ የሰበሰበው ብዙ ነገር እያለው ምናልባትም 3 ቀን 2 ቀን ቢታገል ሊችል የሚችለውን የውሃ ዋና ባለመቻሉ ሕይወቱን ማትረፍ አልቻለም። ብዙ ዋጋ የማያስከፍለን ግን ለሕይወታችን ወሳኝ የሆነውን ነገር በተመለከተ ትኩረት ማድረግ ይኖርብናል። ጽድቁን መንግስቱን መፈለግ። ሌላው በዚህ መልእክት ውስጥ በደንብ መስተዋል ያለበት ስለ ጽድቅ የሚራቡ ብፁዓን ናቸው አይደለም ያለው ጌታ። አንዳንድ ጊዜ ጽድቅን የሚራቡ የሚለውን ቃል ስለ ጽድቅ የሚራቡ በማለት የሚተረጉሙና ጽድቅ ስለሆነው ነገር፣ መልካም ስለሆነው ነገር ረሃብ ያለባቸው ወይም ደግሞ በዛ ምክንያት ረሃብተኛ የሆኑ፣ ማለትም መብቶቻቸውን ተነጥቀው በወንጌል ምክንያት ተሰደው የሚበሉት የሚጠጡት ነገር አጥተው ጽድቅ ስለሆነው ነገር የሚራቡ አይደለም እያለ ያለ። እሱ ራሱን የቻለ ሌላ መልእክት ነው። ይሄኛው ግን ጽድቅን መራብ፣ ትክክለኛ የሆነውን ነገር መጠማት፣ ነፍስን የሚያሳርፍ፣ ውስጥን የሚያሳርፍ፣ ከእግዚአብሔር ጋር ለዘላለም በሚያኖር መሰረታዊ ጉዳይ ረሃብተኛ ከመሆን ጋር ጽድቅን መራብ፣ ጽድቅን መጠማትን ነው ማዕከል የሚያደርገው። ስለ ጽድቅ መራብ ሌላ ጉዳይ ነው። ጽድቅን መራብ በራሱ የትክክለኝነት ረሃብ፣ የጤነኝነት ረሃብ፣ በትክክል ያሉበት ልክ ያልሆነ ህይወት ልክ እንዳልሆነ የገባቸው ሰዎች ህይወት ውስጥ የሚገኝ ረሃብ ነው። ሁልጊዜ በአንዳንድ አጋጣሚዎች ሳነሳው ሰምታችሁኝ ሊሆን ይችላል። እኔ በህይወት ዘመኔ አንድ ሰው ሲናገሩ የሰማሁት ነገር እንደው ሁልጊዜ ይገርመኛል። በተለይ እንደው መንፈሳዊውን ነገር ከመራብ፣ ከመጠማት፣ የእግዚአብሔርን ነገር ከመሻት ጋር ተያይዞ አንድ ነገር በህሊናዬ ስለሚያስቀር፣ ረጅም ዘመናቸውን በግብረ ሰዶም እርኩሰት ውስጥ የኖሩ አንድ ሰው በአንድ ወቅት ሲሉት የሰማሁትን ነገር ነው ያስታወስኩት። እኔ አሉ ለብሼ ራሴን እንደው ጠብቄ በሽቱና በተለያየ ነገር ራሴን አስውቤ ወጥቼ እንኳ የህሊና ነፃነት የለኝም። እግዚአብሔር መሐሪ እንደሆነ ሰምቻለሁ። እንደው የመጨረሻውም ሰዓት ንስሐ ብገባ እንደሚምረኝ ይሰማኛል። ነገር ግን ህሊናዬ እረፍት የለውም።
ከዚህ እርኩሰት መውጣት አቅቶኝ በተደጋጋሚ እርኩሰት ውስጥ እየወደቅኩ እንደ ቆሸሽኩ እንደ ረከስኩ ይሰማኛል። እኔ ከዚህ ነገር ነፃ ወጥቼ አንድ ሳምንት ሊሆን ይችላል፣ አንድ ወር ሊሆን ይችላል፣ አንድ ዓመት ሊሆን ይችላል። እግዚአብሔር የሰጠኝን ዕድሜ ያህል ምንም ይሁን ምናፍቀው ምን እንደሆነ ታውቃለህ አሉ። ከዚህ እስራት ነፃ ወጥቼ ለአንድ ቀን እንኳ ቢሆን እንደ ነጻሁ፣ እንደ ተፈወስኩ፣ ከዚህ ቆሻሻ ነገር እንደተረፍኩ ተሰምቶኝ ለምን በነጋታው አልሞትም አሉ። በእኚህ ሰው ሕይወት ውስጥ ጽድቅ ወይም ትክክለኛ የሆነውን የመራብ፣ በእግዚአብሔር ምሕረትና ጸጋ የመጎብኘት ጥማት አያለ። እንዲህ ላያስብ ይችላል ሰው። ወድቆም እንደወደቀ ላይሰማው ይችላል። ረክሶም እንደረከሰ ላይሰማው ይችላል። ቆሽሾ እንደቆሸሸ ላይሰማው ይችላል። ክብራቸው በነውራቸው ተብሎ እንደተጻፈ ነውሩ የሆነው ነገር፣ እርኩሰት የሆነው ነገር ክብር ሆኖላቸው፣ ሲናገሩት ሳይዘገንናቸው፣ ሲያደርጉት ሳያፍሩ፣ በወደቀ ማንነት የቆመ አቋም ኖሯቸው የሚኖሩ ምስኪኖች ብዙ ናቸው። እንደነዚህ አይነት ሰዎች የመንጻት፣ የመቀደስ፣ ጽድቅን የመቀዳጀት፣ የመዳን፣ የመፈወስ ጥማት ላይኖራቸው ይችላል። ይሄ ልብን የሚያጨልም የጠላት ስራ ውስጣቸውን ከመዝጋቱ ጋር ተያይዞ ልክ ባልሆነው ነገር ልክ ሆነው የሚኖሩ ሰዎች ይኖራሉ። እርኩሰቶቻቸውን የማያፍሩበት፣ የማይሰቀቁበት፣ ልክ ባልሆነ መንገድ ልክ እንደሆኑ እየተሰማቸው የሚኖሩ፣ እንደወደቁ እንኳ የማያስተውሉ፣ እንደቆሸሹ እንኳ የማይሰማቸው፣ በጣም አሳፋሪው ነገር የማያሳፍራቸው፣ የሚያኮራቸው፣ እንደ መብትና እንደ ነፃነት ቆጥረው በዚህ አቋም ይዘው የሚሟገቱ የሚቧደኑ እንዳሉ ይታወቃል። እነዚህ ምስኪኖች ናቸው። የእግዚአብሔር ምሕረት ብቻ ከሕሊናቸው ይህንን ይግፈፈው። ሰው ማጥፋት አለመጥፋቱ ብቻም ሳይሆን አጥፍቶም ጥፋትን ጥፋት እንደሆነ መረዳት ከቻለ፣ ስቶም ስህተት ሰርቻለሁ ማለት ከቻለ፣ መቆሸሹን መረዳት ከቻለ፣ ጥፋቱን ማስተዋል ከቻለ በእውነት አላጠፋም። እንዲህ አይነቱን የሚቀበል የምህረት አምላክ አለ። ጽድቅን መራብ ትክክለኛ የመሆን ረሃብ፣ ጤነኛ የመሆን ረሃብ፣ እውነትን ካወቀ ማንነት ጋር ተያይዞ ያለ ተጋድሎ፣ በውስጥ ያለ ረሃብ ከእሱ ጋር ልናያይዘው እንችላለን። ለምሳሌ በጎውን አውቃለሁ፣ በጎውን ማድረግ የለኝም። የምጠላውን አደርጋለሁ፣ የምወደውን አላደርግም። የማልወደውን የማደርግ ከሆነ፣ የምወደውን የማላደርግ ከሆነ፣ ያንን የማደርገው እኔ አይደለሁም በእኔ ውስጥ ያለ ኃጢአት ነው እንጂ እንዳለው ቅዱስ ጳውሎስ በሮሜ ምዕራፍ 7 ላይ በአእምሮዬ በእግዚአብሔር ሕግ ደስ ይለኛል፣ በብልቶቼ ባለ በኃጢአት ሕግ ግን የሚማርከኝ ሌላ ሕግ አያለሁ። ለዚህ ለሞት ከተሰጠ ሰውነት ማን ያድነኝ ይሆን እንዳለው፣ ማን ያድነኛል ብሎም እንደጠየቀው፣ እንዲህ አይነት በጎ የመሆን፣ ልክ የመሆን፣ የመስተካከል ጥማት ያላቸው ሰዎች፣ ጽድቅን የሚራቡ ሰዎች ይጠግባሉ። የእግዚአብሔር ጸጋ ዛሬም ልክ ከጨለማ ወደሚደነቅ ብርሃን እንዳመጣን እንዲሁ ከክብር ወደ ክብር ደግሞ ያሻግረናል። ይኸው ሐዋርያ ቅዱስ ጳውሎስ ጠላቶቹ ሳለን በልጁ ሞት ከታረቅን፣ ከታረቅን በኋላ ደግሞ በሕይወት እንድናለን ይላል። አሁን እነዚህን ሁለት ነገሮች ማስተዋል ያስፈልጋል። ጠላት ሆኖ እያለ እግዚአብሔር በከፈለው ዋጋ በልጁ ደም እርቅ ከእግዚአብሔር ጋር ከተከናወነ፣ ከታረቅን በኋላማ በሕይወት ሆነን ነው ምንድን ነው? በሕይወት ሆነን ማለት በክርስቶስ ሆነን በሕይወት መጽሐፍ ተጽፈን ግን በሕይወት ዘመናችን ከስጋ ድካም፣ ከልዩ ልዩ አይነት የኃጢአት ዝንባሌ ጋር ተያይዞ ካሉ ችግሮቻችን፣ እስራቶቻችን፣ ስንፍናዎቻችን፣ ቀንበሮቻችን ደግሞ በሕይወቱ እንድናለን። ጌታ ከጨለማው ስልጣን ያዳንን ብቻ አይደለም፣ በሕይወት መጽሐፍ የጻፈን ብቻ አይደለም፣ በደሙ የኃጢአት ስርየት የሰጠን ወይም ያሰጠን ብቻ አይደለም። ጌታ ኢየሱስ ክርስቶስ በሕይወቱ እንድንድን፣ ሕይወቱን እንድንካፈለው፣ ጽድቁን እንድንካፈል፣ ከእርሱ ጋር ፍለጋውን ተካፍለን በእግዚአብሔር ፊት በጽድቅ እንድንኖር ማድረግ የሚያስችል ጸጋ ያለው፣ ከጨለማ ወደ ብርሃን ባመጣን በዚያው ጸጋ ደግሞ ከክብር ወደ ክብር የሚያሻግር፣ በሕይወቱ የሚያድን፣ ክፉ ከሆነው ከአሁኑ ዓለም የሕይወት መልክ የሚታደግ፣ በመጨረሻም በፊልጵስዩስ 3 ቁጥር 20 እና 21 ላይ እንደተጻፈው ለእግዚአብሔር መንግሥት ጽድቅ ለሆነው አገዛዝ፣ ጤናማ ለሆነው፣ ጥቅም ላለው፣ ሰላም ላለው፣ ሕይወት ላለው፣ ክብር ላለው አስተዳደር በሚመች ሁኔታ ይሄንን አካል በመለወጥ የተዋረደው ስጋችን ክቡር ስጋውን እንዲመስል የሚያደርግ ጸጋ ይዞ ወደኛ ሕይወት የመጣ ጌታ ነው ጌታችን። ማን ነው ጽድቅን የሚራብ? ጽድቅን የሚጠማ ማን ነው? ይጠግባል። አስቀድማችሁ ጽድቁን፣ አስቀድማችሁ መንግስቱን ፈልጉ፣ ሌላው ይጨመራል። የጀመረውን የሚፈጽም አምላክ፣ የገባውን ኪዳን የሚፈጽም ታማኝ፣ ስለዚህ ልጁን የሰጠ ልዑል ዛሬም በአስገራሚ ምሕረትና በጎነት በሕይወታችን ጽድቅና መንግስቱን ጤናማ የሆነውን በእግዚአብሔር ልጅ በክርስቶስ የተገለጠውን መሻት መጠማት ይቅደም በእናንተ ሕይወት። ነፍስ ታምልጥ። ደግሞም የነፍስ ማምለጥ ብቻም ሳይሆን እንደገና ከተዋረደው ልክ ካልሆነው ካሁኑም ስርዓት አጠቃላይ ማንነታችንም ይዳን። ይሄንን እንጠማ፣ ይሄንን እንናፍቅ። ይሄ ኃላፊ የሆነው እግዚአብሔር ለሁሉ የሚያድለው ለእንስሳ ለአራዊት እንኳ ያልነፈገው ከዚህች ዓለም ስርዓት ጋር ተያይዞ ያለው የእግዚአብሔር መግቦት ያ ይጨመርላችኋል ነው የሚለው። መንፈሳዊውን ነገር፣ ጽድቅ የሆነውን ነገር፣ የእግዚአብሔር የሆነውን ነገር መጠማት በጣም የሚጠበቅ ነው። ይጠግባሉ ነው የሚለው። ታስታውሳላችሁ ሙሴ በዘጸአት 33:18 ላይ እግዚአብሔርን ከኮሬብ ተራራ ጀምሮ ያወቀው ሙሴ ማንነቱን ገልጾ ሕዝቡን ነፃ እንዲያወጣ ትእዛዝ በሰጠበት ዕለት የጀመረው ከእግዚአብሔር ጋር እንዲህ ያለ ግንኙነት የጀመረው ሙሴ እግዚአብሔር የሚያደርገውን ነገር በማየት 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 በእያንዳንዱ ቀን እየተገረመ እየተገረመ መጣ። መጨረሻ ላይ ግን ራሱ እግዚአብሔርን ናፈቀው። እግዚአብሔር ሆይ ከዚህ በኋላ እንደው ክብርህን አሳየኝና ይበቃኛል፣ በቃ ልይህ አለ። ማነህ አንተ? የማትታይ፣ ሁሉን የምታይ፣ የወደድከውን የምትሰራ፣ ድንቅ የምታደርግ፣ ውሃ ደም፣ ደም የሆነውን ውሃ፣ ትቢያውን ቅማል የምታደርግ፣ ባህር የምትከፍል አንተ፣ ሁሉን የምትችል አንተ እስኪ ክብርህን አሳየኝና ይበቃኛል፣ ክብርህን ልየው ብሎ ጓጓ። ሰው ክብሬን አይቶ በሕይወት ስለማይኖር ልታየኝ አትችልም፣ ግን በእኔ ዘንድ ስፍራ አለ። የምምረውን እምራለሁ፣ ይቅር የምለውንም ይቅር እላለሁ። እኔ በደመና ተከብቤ አልፋለሁ፣ ፊቴን ማየት ስለማትችል በስንጥቁ ዓለት ውስጥ ሆነህ ጀርባዬን ማየት ትችላለህ አለው። እግዚአብሔር አለፈ። ተራሮች ሲንቀጠቀጡ፣ ኮረብቶች ሲርዱ፣ በሰንጣቃ ዓለት ውስጥ ተሸሽጎ በታላቅ ፍርሃት የሚያልፍ ደመናን የተመለከተው ሰው ክብሬን አይቶ በሕይወት ስለማይኖር አይቻልም ነው ያለው።
ግን ሙሴ እንደተጠማ ለዘላለም በሞት ተወስዶ በቃ ቀረ ወይ? ከ1500 ዓመት በኋላ ላልፈለጉኝ ተገለጥኩ፣ ቀኑን ሙሉ ወደማይታዘዝ ሕዝብ እጆቼን ዘረጋሁ ያለ ጌታ በምህረት ተገልጦ በብዙ ኃጢአተኞች መካከል እንኳ በአስገራሚ በጎነት እንጀራ እስከ መቁረስ በደረሰ ቤተሰባዊነት ራሱን ዝቅ ሲያደርግ ከ1500 ዓመት በፊት ክብርህን ልየውና ይበቃኛል ያለውን ሙሴን አሰበ። ወደ ታቦር ተራራ ዮሐንስን፣ ጴጥሮስን፣ የዮሐንስን ወንድም ያዕቆብን ይዞ የወጣው ጌታ ድንገት ተራራው ላይ ተለወጠ። ልብሱ እንደ በረድ ነጭ ሆነ። ብርሃን በተራራው ላይ ከደመና ጋር ተደበላልቆ ታየ። ያንን አስገራሚ ትዕይንት ለማየት ከእንቅልፋቸው የባነኑት እነ ጴጥሮስ ቀና ብለው ሲመለከቱ ሙሴና ኤልያስ በጌታችን ግራና ቀኝ ሆነው ስለ መሲሁ ቤዛነት ወይም ደግሞ ስነ ስቅለት ሲነጋገሩ ሰሟቸው። ሙሴ እግዚአብሔርን ናፍቆ እግዚአብሔርን ተጠምቶ ልይህና ይበቃኛል ብሎ እንኳን እግዚአብሔርን ከነዓንን ሳያይ እንደሞተ ታሪኩ ናባው ተራራ ላይ እንደተደመደመ ነው እኛ የምናውቀው። ግን ጌታ ኢየሱስ ክርስቶስ ከ1500 ዓመት በኋላ ከዚህ ከሙሴ ጥያቄ ከድንግል ማርያም በመወለድ ሰው በመሆን ወደዚህ ዓለም የመጣው ጌታ በብዙ ኃጢአተኞች መካከል በጽድቅ የተገለጠው የእግዚአብሔር ልጅ ያንን ሰው አስታውሶ አብሮ አቁሞት መታየቱን ቃሉ ያሳየናል። ወገኖቼ መንፈሳዊውን ነገር መጠማት፣ ጽድቅ የሆነውን መጠማት፣ ትክክለኝነትን መጠማት፣ ራሱ እግዚአብሔርን መናፈቅ፣ ራሱ እግዚአብሔርን መጠማት በእውነት ጥማት ሆኖ አይዘልቅም ለዘላለም። አንድ ቀን በጥጋብ በእርካታ ይሞላል። ጌታ እየተናገረ ነው። ጽድቅን የሚራቡ እና የሚጠሙ ይጠግባሉ እያለ ነው። መዝሙር 63 ከቁጥር 1 ጀምሮ ዳዊት እግዚአብሔርን እንዴት እንደተጠማው በገለጠበት ክፍል አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬም እጅግ ናፈቀች ይላል። እግዚአብሔር የሚናፈቅ አምላክ ነው። የነፍሳችን ጥማትና የነፍሳችንም እርካታ ነው። ዋላ ወደ ውሃ ምንጮች እንደሚናፍቅ አቤቱ ነፍሴ ወደ አንተ ተጠማች እንዳለው መዝሙረኛው ስጋዬም እጅግ ናፈቀ፣ ለስጋዬም ታስፈልገኛለህ፣ ነፍሴ እጅግ ተጠማች ሲል እናየዋለን። የእግዚአብሔር የሆነውን መጠማት፣ ራሱ እግዚአብሔርን መጠማት፣ ጽድቅን መጠማት፣ ትክክለኝነትን መጠማት፣ ቅንነትን መጠማት፣ ቅድስናን መጠማት፣ ፍትሐዊነትን መጠማት፣ ከእግዚአብሔር ጋር የተያያዘውን በጎ የሆነውን ነገር ሁሉ መጠማት ጥማት ብቻ ሆኖ አይቀጥልም፣ በእርካታ ይለወጣል። ይህን ያለው ጌታ ኢየሱስ ክርስቶስ ነው። ታስታውሳላችሁ፣ በዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ተከትለውት መጥተው በዙሪያው ለሚታዩ ብዙ ሰዎች አሰበ። ወደ ደቀ መዛሙርቱ ዞር በማለት ለእነዚህ ሁሉ ሰዎች የሚሆን የሚበላ ነገር አላችሁ ብሎ ጠየቃቸው። አብረውት የነበሩት እነ እንድርያስ ተቀባብለው ተናገሩ። እዴ ለዚህ ሁሉ ሰው የሚሆን የ200 ዲናር፣ ያኔ እንግዲህ ብዙ መሆኑ ነው፣ እንጀራ እንኳ ቢገዛ አይበቃም፣ እንዴት ሊሆን ይችላል?
ለማንኛውም በውጭ ካለ 5 የገብስ ቂጣና 2 አሳ ከያዘ ሰው ያንን እንዲያመጡ አዞ ጌታ አበርክቶ ከእጆቹ በረከት ብዙ ሺህ ሰዎች ጠግበው 12 መሶብ ተረፈ። እና ይሄን ሲመለከቱ በጣም ተገረሙ። ድንቅ ነገር እንደሆነ በማየት ተደነቁ። ብናነግሰው፣ መሪ ብናደርገው፣ ሁልጊዜ ይሄንን እየበላን እየጠገብን የምግብ ጉዳይ የመጠጥ ጉዳይ ሳያሳስበን እንኖራለን በሚል ሐሳብ ነጥቀውና ተሸክመው ያለ ጊዜው ሊያነግሱት ፈለጉ። ጌታ ግን ከመካከላቸው ሐሳባቸውን ስላወቀ ትቷቸው ሄደ። በሚቀጥለው ቀን እሱን ፍለጋ ይህን የሰሙ ሰዎች ሁሉ በየአካባቢው መንከልከል ጀመሩ። ድንገት ሲያገኙት ጌታ ሆይ ወደዚህ መቼ መጣህ አሉት። እንጀራ ስለበላችሁ ስለጠገባችሁ፣ በሌላ ቋንቋ ስለሆዳችሁ እንጂ ምልክት ስላያችሁና ያ የአሳውና የቂጣው ለብዙዎች መብቃት ቂጣ የማባዛት አሳ የመከመር አሳና ቂጣ እያቀረቡ የምድር የሆነውን እንጀራ እያቀረቡ ዕለት ዕለት ያለ ስራ ሰው ተቀምጦ እንዲሁ በተአምር እየተመገበ እንዲኖር የማድረግ ተልእኮ ይዞ ያልመጣው ጌታ ኢየሱስ አሳ ስለበላችሁ ስለሆዳችሁ እንጂ አሳ ያበላችሁን ማንነት ይሄ ነገር ስለጠቆማችሁ ስለሱ አይደለም የምትፈልጉኝ አላቸው። ምልክትን ስላያችሁ አይደለም። ይሄ ምልክት ነው፣ አመልካች ነው። ተአምረኛውን መድኃኒት የሆነውን ቤዛ የሆነውን እግዚአብሔር በሰጠው ኪዳን መሰረት ወደዚህ ዓለም የመጣውን ብዙ አባቶች ፈልገው ሽተው ናፍቀው ያላዩት አሁን ግን በብዙዎች መካከል በጽድቅ የተገለጠ የሕይወት እንጀራ ኢየሱስ መሆኑን እንዲያስተውሉ የሚበሉት ላይ ሳይሆን የሚመግባቸው ማን እንደሆነ እንዲረዱና ከሱ ጋር ያላቸው ነገር እንዲስተካከል ምልክት መስጠቱ ነበር። እነሱ አመልካቹ ላይ ምልክቱ ላይ ተጣበቁና ዋናውን ነገር ረሱት፣ ተዉት። ስለዚህ ስለ ምልክት አይደለም የምትሹኝ አላቸው። ቀጥላልና ስለሚጠፋ መብል አትስሩ። በትናንትናው መልእክት እንዳሰመርንበት የእግዚአብሔር እንኳ ቢሆን አሁን ያለንበት ኑሮ፣ አሁን ያለን በረከት፣ በረከት ያልነው በረከት፣ የጥረታችን የስራችን በእግዚአብሔር ተባርኮ ያለን ነገር እንኳ ቢሆን እሱም ቢሆን ያልፋል። እንኳን ሌላው አመፅና ግፍ ያለበት ራሱ እግዚአብሔር የሰጠን እንኳ ቢሆን ምድራዊ እንጀራ ከሆነ እሱም ያልፋል። ወይን ጠጁ አሁን ቃና በገሊላ ወዳለው ቃና ብንሄድ አሁንም በማድጋው አለ ካልጠመቁ በቀር። ወደ ጥብርያዶስ ባህር ዳርቻ ወደ ጌንሴሬጥ ብንወርድ ያኔ የተበረከተው 12 መሶብ የሞላው እንጀራ አለ ሊኖር ይችላል። እንኳን የተበላው እንጀራ የበሉት ሰዎች አሉ ወይ? ጌታ ኢየሱስ ክርስቶስ ያንን በማብላትና በማጠጣት ሆዳቸውን የመሙላት ተልእኮ ይዞ አልመጣም። እሱ የሕይወት እንጀራ፣ የእግዚአብሔር መንግስት፣ እውነት፣ ሕይወት፣ መንገድ መሆኑን በማመን ሰው የዘላለም ሕይወት እንዲኖረው እንጂ ጌታ ለዚህ ኃላፊ ጠፊ ለሆነው ነገር አልመጣም። ከራሱ ከጌታም እንኳ ቢሆን የሚያልፈው ያልፋል። ስለዚህ ጌታችን ለሚጠፋ መብል አትስሩ፣ እግዚአብሔር ለሚሰጣችሁ ለዘላለም ሕይወት ለሚሆነው መብል ለሱ ስሩ አላቸው። አለ እንዴ እግዚአብሔር የሚሰጥ የዘላለም ሕይወት ለዛ የሚሆን ስራ አለ? ምንድን ነው እሱ ስራ አሉ።
ወገኖቼ ይሄ ቋሚ መልእክት ነው። ለእነዚያ ሰዎች የተላለፈ መልእክት ብቻ አይደለም። እግዚአብሔር የሚሰጥ ለዘላለም ሕይወት የሚሆን ስራ፣ ጌታ ሆይ እሱን ስራ እንድንሰራ ምን እናድርግ? ምንድን ነው ይሄ ለዘላለም ሕይወት የሚሆነው ስራ ነው ያሉት። ጌታችን የእግዚአብሔር ስራ እርሱ ራሱ እግዚአብሔር ማለት ነው በላከው ታምኑ ዘንድ ነው አላቸው። ይሄንን ማመን ከየትኛውም ስራ በላይ ስራ ነው። ይሄንን ማመን ለዘላለም ሕይወት ከሚሆነው ዋስትና ጋር መስማማት ነው። ይሄንን ማመን ሆድን መሙላት ሳይሆን መንፈስን ማርካትና ማጠጣት ነው። ይህንን ማመን ከጽድቅ ጋር መስማማት እውነት የሆነውን አሜን ማለት ነው። ጽድቅን መራብ፣ ጽድቅን መጠማት የሚችል ሰው እግዚአብሔር አለ፣ ጻድቅ የሆነ፣ ቅዱስ የሆነ፣ ንጹሕ የሆነ፣ ለነዚህ ረሃብተኞች የሚሆን መግቦት ያለው፣ ለነዚህ ረሃብተኞች የሚሆን ስጦታ ያለው ልጁን የሰጠን እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ማመናችን እግዚአብሔርን ደስ የሚያሰኝ የነፍስ ጥጋብ፣ የመንፈስ እርካታ የሚሆን ስራ ነው። ወገኖቼ ምዕራፍ 6 ቁጥር 29 ላይ እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ነው ያላቸው። እርሱ በላከው ማመን ለነፍስ መስራት ነው። እርሱ በላከው ማመን ለሆድ ሳይሆን ለማይጠፋው ለዘላለም ሕይወት ለሚሆነው ነገር ራስን መስጠት ነው። እንዲህ የሚራቡ እንዲህ የሚጠሙ ይጠግባሉ። ያኛውን የበሉ ግን ይኸው አሁንም ለመብላት እየሮጡ ነው። ጠዋት ጥግብ ብለን ብንበላ ቀን ላይ መብል ያስፈልገናል፣ ምሽት ላይ ያስፈልገናል። ከዚያም ያለፉ እንዲሁ። ይሄ ዛሬ ብቻም ሳይሆን ነገም ከነገ ወዲያም በሕይወት ዘመን እስካለን ድረስ ጤነኞች እስከሆነ ድረስ የሚያስፈልገን የምንፈልገው ነገር ነው። ግን አንድ የበልተነው ለሁሌ የሚሆን ለዘላለም ሕይወት የሚሆን የእግዚአብሔር ስራ፣ ነፍስን የሚያረካ ጽድቅ የሆነ ጻድቅ የሆነ የእግዚአብሔር ስራ እርሱ በላከው በክርስቶስ ኢየሱስ ማመን ነው። ወገኖቼ ይርባችሁ ይሆን ጽድቅ? ይጠማችሁ ይሆን ጽድቅ? ልክ ባልሆነ የህይወት መስመር ውስጥ እንዳላችሁ ተሰምቷችሁ መቼ ይሆን ልክ የምሆነው? መቼ ይሆን የምቀናው? መቼ ይሆን የማርፈው? መቼ ይሆን የምጸዳው የምትሉ ሰዎች እግዚአብሔር ጽድቅ የሆነውን ልጁን ኢየሱስ ክርስቶስን በፊታችን አኖሯል። በሱ ማመን የነፍስ ጥጋብና እርካታ ነው። ደግሞ ጽድቅን ትክክለኝነትን የሚራቡ ይሄ ረሃባቸው አንድ ቀን ሙሉ ለሙሉ ፍጻሜ ያገኛል። የክብር አባት አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ በእውነት የተመሰገነ ይሁን። እግዚአብሔር ይመስገን ስለ ቃሉ። ደግሞ በዜማ እግዚአብሔርን እናከብራለን፣ እናመሰግናለን፣ እንዘምራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ሰማያትን ቢያርሱ፣ ጋራው ቢናድ በአውሎ ነፋሱ፣ ሞገድ ማዕበል ቢቆም እንደ ዝግባ፣ የሞት መዳፍ ከእልፍኜ ቢገባ፣ አምንሃለሁ በከበረው ሰረገላ ጭኖ፣ በአባትነት ፍቅር አሳምኖ፣ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ሰማይ ቢናድ ተቆርሶ እንዳፈር፣ ጸባይ መልኳን ብትለውጥ ምድር፣ የመቃብር ደጃፉ ቢሰፋ፣ ነገር ላላይ ባይኖረኝም ተስፋ፣ አምንሃለሁ በከበረው ሰረገላ ጭኖ፣ በአባትነት ፍቅር አሳምኖ፣ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ቢገነፍል ሲኦል ገደብ አልፎ፣ ዘንዶ ቢጮህ ጦሩን አሰልፎ፣ ቢተራመስ ፍጥረት ያለ ፋታ፣ ጉድ ቢፈጠር ባለሁበት ቦታ፣ አምንሃለሁ በከበረው ሰረገላ ጭኖ፣ በአባትነት ፍቅር አሳምኖ፣ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ፀሐይ ክዳኝ ቢዳፈን ዓለሙ፣ ከዋክብቱ ሳይወጡ ቢያድሙ፣ ጨረቃዬ ዓይኗን ብትጨፍን፣ ምድር ጮኻ ጩኸቴን ብታፍን፣ አምንሃለሁ በከበረው ሰረገላ ጭኖ፣ በአባትነት ፍቅር አሳምኖ፣ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ የእግዚአብሔር ልጆች፣ ይህንንም መልእክት በያላችሁበት ሆናችሁ የምትሰሙ ሁሉ እግዚአብሔር ስለሰጠን እድል እግዚአብሔርን በማመስገን እንደ ቃሉ በሆነ ቅኝት ደግሞ በጸሎት በፊቱ እንሆናለን። ይህንን እድል በችሮታው ወደኛ ሕይወት ያመጣ፣ ዛሬም ሊያግዘን ሊረዳን በነገር ሁሉ መንፈሳችንን ሊያሳርፍ ሊጠግን የሚችል የአባቶቻችን አምላክ አምላካችን የኢየሱስ ክርስቶስ አባት አባታችን ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ የተመሰገነ ይሁን። በእግዚአብሔር ፊት እንሆናለን። ሁላችንም ለጸሎት ራሳችንን አዘጋጅተን ወደ እግዚአብሔር ልባችንን እናቅና። ቅዱስ አባታችን እግዚአብሔር፣ የሕይወታችን ጌታ፣ ታዳጊያችን የእስራኤል ቅዱስ አባት ሆይ፣ አሁንም በቸርነትህ ይህን ጊዜ ሰጠኸን፣ በፊትህም አቆምከን። እንደ ምሕረትህ መጠን እንደ በጎነትህ ጌታ ሆይ አስተማርከን፣ መከርከን። ከሁሉ በፊት ጽድቅና መንግሥትህን ስለመሻት ሌላው የሚጨመር ስለመሆኑ፣ ጽድቅን የሚራቡ የሚጠግቡ ስለሚሆኑ፣ የሚጠሙም የሚረኩ ስለመሆናቸው እግዚአብሔር ሆይ በቃልህ በኩል ዛሬም ልባችንን አነቃ። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴም አንተን ተጠማች፣ ሥጋዬም እጅግ ናፈቀችህ እንዳለው እንደ ባሪያህ እንደ ንጉሥ ዳዊት ለሥጋችንም ለነፍሳችንም ለመንፈሳችንም የምታስፈልግ የሕይወታችን ሕይወት ነህ አንተ ጌታ ሆይ። እንደ ምሕረትህ መጠን በዚህ ሁሉ በጎነት ደግሞ በፊታችን መኖርህን እንድናምን ረድተህን ይኸው በፊትህ ቆመናል። እጆቻችንንም ዘረጋን። ክብር ላንተ ይሁን። እናመሰግንሃለን። እግዚአብሔርን አመስግኑ። እግዚአብሔር በላከው በልጁ ማመን የእግዚአብሔርን ስራ መስራት መሆኑን ሕያው የሆነው የእግዚአብሔር ቃል አስገንዝቦናል። ስለዚህ እኛ ደግሞ በክርስቶስ እናምናለን። የእግዚአብሔር ልጅ መሆኑን እናምናለን። ሕይወት መሆኑን እናምናለን። በዚህም ሕይወት አለን። ስለዚህ እግዚአብሔርን እናመሰግነዋለን። ቅዱስ አባታችን እግዚአብሔር ክብር ይሁንልህ፣ ምስጋናም ይድረስህ። የጌታችን የኢየሱስ ክርስቶስ አባት የእኛም አባትና አምላክ ነህ። በነገር ሁሉ ተስፋ እናደርግሃለን፣ በስምህም እንታመናለን። ቅዱስና ሕያው የምትሆን፣ ምሉዕና አሸናፊ የምትሆን፣ እጅግ የተባረክ እጅግ ገናና አንተ ነህ። ክብርም ምስጋናም ኃይልም ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ በሕይወት ዘመናችን ተናግረን ጌታ ሆይ ተርከን በማንፈጽመው በማንጨርሰው መልካምነትህ ከእኛ ጋር ስላለህ ክብር ላንተ ይሁን። አባት ሆይ እናመሰግንሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን፣ እናደንቅሃለን፣ እናመልክሃለን። ክብር ላንተ ይሁን። የሕይወት ብርሃን የሆንክ አምላካችን፣ የዘላለም አባት አምላካችን፣ የነፍሳችን ጠባቂ አባታችን፣ የመንፈሳችን ልዑል አባታችን ሆይ ክብር ላንተ ይሁን። እግዚአብሔር አንተ ቸርና እውነተኛ መጋቢ፣ የሕይወታችን ጌታ የምትሆን እውነተኛ መጋቢ፣ የመንፈሳችን ባለቤት የምትሆን እውነተኛ መጋቢ ነህ። ክብርና ምስጋና ላንተ ይሁን። ጌታ ሆይ ዛሬም ከሚበልጠው ያንተ ከሆነው እውነት ጋር ተስማምተን ነፍሳችን እግዚአብሔር ሆይ በእረፍት እንድትኖር በቃልህ በኩል መከርከን። ይህን ለሚሰሙ ሁሉ ይህን ተናገርክ። ክብር ላንተ ይሁን። ሁሉ በሚያልፍ በሚጠፋባት ምድር እንደ ጤዛ እንደ እንፋሎት በሆነባት ዓለም ጌታ ሆይ ከማታልፈው ሕያው ከሆንከው ሕይወት ከሆንከው ካንተ ጋራ መግባባት መስማማት ሆኖልናል። እግዚአብሔር ሆይ እንዲህም እንዲሆን ሕይወታችን ደግሞ ጌታ ሆይ ዛሬም በቃልህ ወደኛ ሕይወት መጣህ። ምስጋናና ክብር ላንተ ይሁን። እግዚአብሔርን አመስግኑ። በሰው ድካም፣ በሰው ጥረት፣ በሰው ተጋድሎ ለማይሆነው የዘላለም ሕይወት ተስፋ አንድ ልጁን አሳልፎ በመስጠት በብዙ ምሕረት ቸርነት ያደረገልንን አባታችንና አምላካችንን እናመሰግናለን። ቅዱስና ሕያው የምትሆን አምላካችን ሆይ ክብር ይግባህ እያልን በእውነት ክብር ምስጋና በፊቱ እንሰዋለን። እንዴት እንደምንጸልይ እንኳ ለማናውቅ ለእኛ ድካማችንን የምታግዝ፣ በማይነገር መቃተት የምትማልድ፣ በመንፈስ ቅዱስ አቅም ጉልበት ራስህ ሆነህ እኛን ወደ ራስህ የምታስጠጋ ልዑል ሆይ ክብር ይሁንልህ። ሁሉ በአንተና ለአንተ ካንተ የተነሳ ሆኗል። እናመሰግንሃለን።
እግዚአብሔር ሆይ እናመሰግንሃለን። ለሚያልፈው በመድከም፣ ለሚጠፋው በመልፋት፣ እግዚአብሔር ሆይ ለማያልፈውና ቋሚ ለሆነው ትኩረት አጥተን ስላሳለፍነው ጊዜ እና ልዩ ልዩ ቀን ሁሉ ምሕረት ይቅርታ አድርግልን። አባታችንና አምላካችን ሆይ አንተ የሕይወታችን ጌታ፣ የነፍሳችን ጠባቂ ነህ፣ ታዳጊያችን ነህ። ሕይወታችን አንተ ነህ፣ ክብራችን አንተ ነህ። ይህንን ተዘናግተን እግዚአብሔር ሆይ ሰማይ ሳይታየን፣ መንግሥትህ ሳይስተዋል፣ ጽድቅህ ጥማት ሳይሆን የሥጋን ፈቃድ ጌታ ሆይ የሚያልፈውን ነገር በመጠማት በእያንዳንዱ ቀን አእምሯችን ልባችን ተይዞ እግዚአብሔር ሆይ ስላሳለፍነው ጊዜ ሁሉ ይቅርታና ምሕረት አድርግልን። ቸርና እውነተኛ አምላክ አንተ ነህ። የሕይወታችን ጌታ አንተ ነህ። ታዳጊያችን አንተ ነህ። በነገር ሁሉ ልትረዳን የምትችል አንተ ነህ። ምስጋናና ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በተወደደው ልጅ በኢየሱስ ክርስቶስ ስም በእውነት ጽድቅህን ለማይጠሙ፣ መለወጥ ያንተ መሆን በጌታ በኢየሱስ ክርስቶስ የተገለጠውን እውነት መቀዳጀት ማስተዋል ለማይችሉ፣ ይህንን ጌታ ሆይ በትኩረት ለማይፈልጉ ሁሉ ምሕረት እንዲበዛ፣ እግዚአብሔር ሆይ ወደ አንተ የሰውን ሁሉ ልብ ቀና የሚያደርገው መንፈስህ እንዲያገኛቸው በዚህ ቃል በኩል እንዲወቅሳቸው እንዲያነቃቸው እንጸልያለን። በሞት ጥላ ውስጥ ሆነው በሞት ጥላ መሆናቸውን የማያውቁ፣ በደም ተጨመላልቀው ጥፋት የማይሰማቸው፣ ስለ ብዙ ርኩሰታቸው ግልሙትና ነውራቸው ጸጸትም ወቀሳም የሌለባቸው፣ እንዲህ ባለ እስራት ውስጥ ሆነው በጨለማው ስልጣን ስር ሆነው የሚኖሩ ሁሉ ከእንቅልፍ እንዲባንኑ እግዚአብሔር ሆይ አለማስተዋልን ፈጽሞ እስራትን ፈጽሞ ከእያንዳንዱ ሕሊና ወይም ልቡና እንድትበጥስ እንድትቆርጥ እንጸልያለን። ጌታ ሆይ ኃጢአተኛው ንስሐ እንዲገባ፣ መዳን እንዲጠማው፣ ጽድቅ እንዲጠማው፣ ትክክለኛ የሆነ የሕይወት መስመር እንዲናፍቀው፣ ልክ አይደለሁም፣ ተሳስቻለሁ፣ እግዚአብሔርንም በድያለሁ፣ ራሴንም ጎድቻለሁ ማለት እንዲችሉ እግዚአብሔር ሆይ ከዚህ ለራቁ የሚሆን ቸርነት እጅግ እግዚአብሔር ሆይ መስመር ለለቀቁ የሚሆን መግቦትህን በተወደደው በኢየሱስ ስለኛ አሳልፈ በሰጠኸው ብላቴና ጌታ ሆይ በእውነት ይሄንን እንድታደርግ እንለምንሃለን። አባታችን ቀኝህን ዘርጋ፣ የዘላለም አምላክ በእውነት የምትመለክ አንተ፣ የተጣመመው ይቅና፣ ውሸት የነገሰበት ወደ እውነት ፊቱን ዘወር ያርግ። ጸጋህ እያንዳንዱን ያሳርፍ። አባት ሆይ ጽድቅ ትክክለኛ ሕይወት ናፍቆታችን ይሁን። ወደምታጠግበው ወደ አንተ ማየት እንድንችል፣ ልጅህን ወደ ሰጠኸው ወደ አንተ ማየት እንድንችል፣ ከአንተ ጋር መስማማት እንድንችል ጌታ ሆይ በእውነት ይሄ ትክክለኛ ጥማት፣ ጤናማ የሆነ ጥማት በተወደደው በልጅ በኢየሱስ ክርስቶስ ስም በእያንዳንዳችን ሕይወት ይሁን። እግዚአብሔር ሆይ ጽድቅን የሚጠሙ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና ያልክ አንተ ነህ። ጌታ ሆይ ይሄንን የመጠማት ብፅዕና፣ ይህንን የመናፈቅ ደስታ እግዚአብሔር ሆይ ረሃብም እኮ የሚበላ ካለ አቤቱ መጋቢም ካለ በራሱ ችግር አይደለም። እግዚአብሔር ሆይ ጽድቅን መጠማት፣ ጽድቅ የሆንከው አንተ ስላለህ፣ የምታረካ የምታጠግበው አንተ ስላለህ፣ የሕይወት እንጀራ የሆንከው አንተ ስላለህ እግዚአብሔር ሆይ ይሄን መጠማት ይሄንን መራብ ችግር አይደለም። ይሄን አለመራብ ነው በሽታ። እግዚአብሔር ሆይ ምሕረትህ፣ በጎነትህ ጤናማ በሆነ ረሃብ ያንተ የሆነውን በመራብ ያንተ የሆነውን በመጠማት ረሃብ ውስጥ እንድንሆን በእውነት አንተ በነገር ሁሉ እንድትረዳን እንለምናለን። ይሄ ረሃብ ለትውልድ ይሁን። ይሄ ረሃብ ይሄን ለሚሰሙ ሁሉ ይሁን። ይሄ ረሃብ ይሄንን ለሚያደምጡ ይሁን። አንተን መጠማት፣ አንተን መራብ፣ ጽድቅን መጠማት፣ ጽድቅን መራብ፣ ትክክለኛ ለመሆን ከስህተት ለማምለጥ ከውሸት ለመትረፍ እግዚአብሔር ሆይ መንቃት ይሁን። ያንተ ቸርነት ጌታ ሆይ ትውልዱን ሁሉ በዚህ ሁሉ ምሕረት ያንተ ያድርግ። ደግሞ እንጸልያለን። ይህን የምትሰሙ በእግዚአብሔር ምሕረት አብራችሁን ያላችሁ ወገኖች እስኪ ወደ ሕይወታችሁ ተመልከቱ። ልክ ያልሆንበትን ወይም ያልሆናችሁበትን የሕይወት ክፍል አስቡ። መንፈስ ቅዱስ የሕያው እግዚአብሔር ቃል እናንተን በወቀሰበት፣ ልባችሁ እናንተ ላይ በፈረደበት ነገር ሁሉ ወደ ሕይወታችሁ ተመልከቱ። እግዚአብሔርን ልክ ስላልሆነው ማንነታችሁ ማንነታችን ይቅርታ እንጠይቀዋለን። ይቅርታ እግዚአብሔርን እንጠይቃለን። የንስሐ ጸሎት እንጸልያለን። የሚያልፈውን የሚጠፋውን በመናፈቅ፣ ስለ እርሱም በመድከም፣ ስለ እርሱም በመልፋት፣ ስለ እርሱም በመዳከር የማያልፈውን ሕያው የሆነውን ቸል እያልን ስለኖርንበት ስላለፈው ዘመናችን እግዚአብሔርን ይቅርታ እንጠይቃለን። ቅዱስ አባታችን እግዚአብሔርን ይቅርታ እንጠይቃለን። ምሕረትና ይቅርታውን በእውነት እንማልዳለን። ቅዱስ አባታችን እግዚአብሔርን እንለምናለን። የሰማይ አምላክ የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ እግዚአብሔር ሆይ፣ ልክ ባልሆነ መስመር ብዙዎች በሚሄዱበት የጥፋት መንገድ ከብዙዎች ጋር ተስማምተን ከአንዱ ካንተ ተለያይተን ስላሳለፍናቸው የትኞቹም የሕይወት መልኮቻችን ሁሉ ምሕረት አድርግልን። ቅዱስ አባት ሆይ ምሕረትና ይቅርታ አድርግልን። ደግሞም በሕይወታችን ያንተ የሆነውን የምንናፍቅ እኛ በክርስቶስ የተገኘውን ያገኘን ደግሞ ጌታ ሆይ አሁንም በሕይወታችን አንተን ደስ የማሰኘት አንተን የማርካት እንደ ፈቃድህ እንደ ሐሳብህ በመኖር ልጅህን የምታይበት ሕይወት ሆኖልን በፊትህ የመመላለስ ጥማት ያለብንን እኛን አሁንም እንደ ቃልህ እንድታጠግበን ከጸጋህ ከኃይለኛው እጅህ በታች ራሳችንን እናዋርዳለን። ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን አባት ብሎ ይለምን ተብሎ እንደተጻፈ ሳትነቅፍ በልግስና የምትቸረውን አንተን አባ ብለን እንለምናለን። ጌታ ሆይ ቸርነትህ እረፍት ይሁንልን፣ ነፍሳችንን ያሳርፋት። የሰማይ አምላክ በተወደደው በልጅ በኢየሱስ ክርስቶስ ጌታ ሆይ ፈጽሞ በእውነት አንተ እርዳን፣ እጅህን ዘርጋልን። እንርካ፣ እንጥገብ፣ ደስ እናሰኝ፣ እንደ ፈቃድህ እንኖር። ልጅህን በእኛ ሕይወት ውስጥ ተመልከት። የሚያዩን እንኳ ሳንናገር ያንተ መሆናችንን፣ አንተ በእኛ መኖርህን፣ አንተን የምንፈራ የምንወድ የምናከብር መሆናችንን ይወቁ ይረዱ። እግዚአብሔር ሆይ ጽድቅ በሕይወታችን ይሙላ፣ ትክክለኝነት ይሙላ። ከተሳሳተ የሕይወት መስመር ልክ ካልሆነ ልማድና ድካም ሁሉ አንተ ታደገን። የሰማይ አምላክ ከአንተ ጸጋ ውጪ ማንም እንደዚህ መሆን አይችልም። ጌታ ሆይ አንተ ታደገን። እጅህ በእኛ ላይ ትሁን፣ በጎነትህ ያሳርፈን። የሰማይ አምላክ ያሳርፈን፣ ያንተ ቸርነት ያሳርፈን፣ መልካምነትህ ያሳርፈን በኢየሱስ ክርስቶስ ስም። የተወደዳችሁ እግዚአብሔር ሰዎች በያላችሁበት ምናልባትም በዚህ አይነት ሁኔታ ወንጌሉን ሳትረዱ በብዙ ድካምና ጨለማ ውስጥ እንደነበራችሁ የምታስተውሉ ከኔ ጋራ በጋራ አብረን እንጸልያለን። ጌታችን ኢየሱስ ክርስቶስ የሕይወታችን ጌታ ነው። የእናንተም አምላክ ጌታ ታዳጊ፣ እረኛ፣ ረፍት ሆኖ በሕይወታችሁ በጽድቅ እንዲያልፍ በጋራ እንጸልያለን። ቅዱስ እግዚአብሔር ሆይ ሳላውቅህ ሳልረዳህ እንደ ቃልህ የዘላለም ሐሳብህን ሳልገነዘብ ስላሳለፍኩት ያለፈ ዘመን ምሕረትና ይቅርታ አድርግልኝ። እግዚአብሔር ሆይ አውቄ በድፍረትም ቢሆን ደግሞም ባለማወቅ ጨለማ ውስጥ ሆኜ አንተን ስላሳዘንኩበት ዘመን እግዚአብሔር ሆይ ምሕረት እለምንሃለሁ። ጌታ ሆይ እኔ በሥጋ የወደቀው አዳም ልጅ ነኝ። በእርሱ ምክንያት ሞት ወደ ዓለም ስለገባ እኔም በሞት ጥላ ውስጥ እንደነበርኩ አውቃለሁ። አሁን ግን ጌታ ሆይ ሕይወት እንዲሆንልኝ ራሴን ላንተ አሳልፌ እሰጣለሁ። ጌታ ኢየሱስ ክርስቶስ አንተ የሕያው እግዚአብሔር ልጅ፣ ጌታ ኢየሱስ አንተ ክርስቶስ ነህ። ይሄንን አምናለሁ። ይሄንን በማመኔ ሕይወት እንዲሆንልኝ ጸጋ በነገር ሁሉ ጌታ ሆይ ያሳርፈኝ። ባለፈው ዘመኔ ባየኸው ድካም ሁሉ፣ ስንፍና ሁሉ፣ አለማመን ሁሉ ምሕረት አድርግልኝ። አሜን። በጌታ በኢየሱስ ክርስቶስ ስም። ቅዱስ እግዚአብሔር ሆይ ስለሰማህን ተመስገን፣ ስለተቀበልከንም ደግሞም እግዚአብሔር ሆይ ወደ ምሕረትህ ፊታቸውን ዘወር ስላደረጉ ሰዎች ሁሉ ምስጋና ይድረስ። አሁንም እንጸልያለን። በሞት ጥላ ውስጥ ሆነው፣ በድካም ሆነው፣ በስንፍና ሆነው ግን ይሄን ስለማያውቁ በሞት ጥላ ውስጥ እንዳሉ ፍርድ እንደሚጠብቃቸው ያውም የዘላለም ሞትም እንደሚጠብቃቸው ያውም የዘላለም ስለማያስተውሉ ጌታ ሆይ በእውነት ምሕረትና ይቅርታ እንድታደርግ አሁንም ጸጋህ እንዲያገኛቸው መንፈስህ እንዲወቅሳቸው ስለ ኃጢአት ማለትም በእኔ ስለማያምኑ ነው እንዳልክ አንተን አለማመን ኃጢአት የሆነባቸውን ሁሉ በቸርነትህ እንድታነቃ በደምህ እንዲታጠቡ ወደ አንተ ፊታቸውን ዘወር እንዲያደርጉ እንድትረዳቸው ድካም፣ ድንዛዜን፣ አዚምን ከሕይወታቸው እንድታርቅ በኃጢአት ጸንተው ያሉትን ሁሉ ጌታ ሆይ ፈጽሞ እንድትጎበኝ እንጸልያለን። የኃጢአት ኃይል የትኛውም አይነት ድካምና ድንዛዜ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሕዝብ ሕይወት ፈጽሞ የተገፈፈ ይሁን። የአጋንንት ሥራ ይፍረስ። ጌታ ሆይ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈው የጠላት ሥራ ይፍረስ። የትኛውም ጨለማ ይገፈፍ። የትኛውም እስራት ይቆረጥ። አንተን ያለመፈለግ፣ ወደ አንተ ፊትን ያለማዞር፣ አንተን ያለመጠማት፣ አንተን ያለመናፈቅ፣ አንተን ያለመራብ፣ ያንተ የሆነውን ነገር ያለመጓጓት ድካም በኢየሱስ ክርስቶስ ስም ከዚህ ትውልድ እግዚአብሔር ሆይ ፈጽሞ የተጠረገ ይሁን። እንደ ቸርነትህ ብዙ አንተን በመናፈቅ አንተን በመፈለግ የሚነቁ የሚደክሙ እግዚአብሔር ሆይ ወደ አንተ ፊታቸውን በማዞር ያንተን ጸጋ ለመቀበል እግዚአብሔር ሆይ የተሰጠ ልብ ያላቸውን ሰዎች አንተ እንድታገኝና ምድሪቱ ፈጽሞ እንድትድን እንድትፈወስ ጸለይን። አንተም ሰማህን። ክብርም ምስጋናም ኃይልም ላንተ ይሁን። እግዚአብሔር ይመስገን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን ያላችሁ ወገኖች ደግሞ እንጸልያለን። በእምነትና በተስፋ እንጸልያለን። አብረን እንጸልያለን። አሜን በማለት በጋራ ተስማምተን እንጸልያለን። እግዚአብሔር አባት ሆይ የአንተ ቸርነት በነገር ሁሉ ነው የሚያስፈልገን። ነፍሴ አንተን ተጠማች ስጋዬም ናፈቀችህ እንዳለው እንደ ዳዊት ልዑል ሆይ ነፍሳችን ትጠማሃለች፣ ስጋችንም ትናፍቅሃለች። አንተ ለሁሉ ነገራችን ታስፈልገናለህ። የታመሙትን እይ፣ ሆስፒታል ያሉትን ጎብኝ። ቀንበራቸው ይሰበር፣ እስራታቸው ይቆረጥ። እግዚአብሔር ሆይ በሽታ ከላያቸው ይነሳ። ምሕረትና ቸርነትህ በቤታቸው ለተኙ፣ በሆስፒታል ላሉ፣ በየጸበሉም ለሚገኙ እግዚአብሔር ሆይ የአእምሮ ሕሙማን ባሉባቸው ጣቢያዎች ላሉ፣ በየፌርማታው በየሜዳው ለወደቁ ሁሉ እንዲሆን አባታችንና አምላካችን እግዚአብሔር ሆይ ቀኝህን እንድትዘረጋ፣ እስራት እንዲቆረጥ፣ ቀንበር እንዲሰበር በኢየሱስ ስም ለብዙዎች ደህንነት እንዲሆን እንጸልያለን። አሁን ካለው አስጨናቂ ዘመን የተነሳ በለይቶ ማቆያ ስፍራ ያሉ፣ በሕመም ውስጥ ያሉ ጽኑ ሕመምተኞች ደግሞም እግዚአብሔር ሆይ በዚህ ቫይረስ በመያዝ በኮሮና ቫይረስ ምክንያት ለሚጨነቁ ሁሉ የሰማይ አምላክ ጠላት እንዳይገድላቸው፣ ተስፋ እንዳያስቆርጣቸው፣ ሕይወታቸውን እንዳያጨልም በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በእውነት እንደ ምሕረትህ እንደ በጎነትህ መንፈስህ እንዲረዳቸው እንጸልያለን። ደግሞም እግዚአብሔር ሆይ የሕክምና ባለሙያዎችን አንተ ተመልከት። አቅም ሁናቸው፣ ተስፋ ሁናቸው፣ ኃይል ሁናቸው። በደምህ ይሸፈኑ፣ ከመከራ ያምልጡ። ጌታ ኢየሱስ ማዳንህ ለእነርሱም እንዲሆን ፈጽሞ እግዚአብሔር ሆይ ጥበብ ማስተዋል እንድትሰጣቸው በደምህ እንድትሸፍናቸው እንጸልያለን። በተወደደው በጌታ በኢየሱስ ክርስቶስ። የሰማይ አምላክ እግዚአብሔር፣ ሁሉን የምትገዛ ጌታ፣ በሰማይ በምድር ያለህ ልዑል፣ ነፍሳችን ጠባቂ፣ መንፈሳችን ቅዱስ አባታችን ሆይ ቀኝህን ዘርጋ፣ እጅህን ዘርጋ። ምሕረት በጎነትህ ማዳንህ እግዚአብሔር ሆይ በእውነት ለእነዚህ ሁሉ እንዲሆን እንጸልያለን። እግዚአብሔር የሰላም አምላክ ደግሞ ሀገራችን ኢትዮጵያን ተመልከት። በየጊዜው ጌታ ሆይ የነደደ የብዙ ሰዎችን ሕይወት ወደ መቃብር የሚያወርድ መጠላላት፣ መጨካከን፣ መገዳደል እግዚአብሔር ሆይ ብሔርን ወይም ዘርን ወይም ቋንቋን ወይም የፖለቲካ አቋምን ወይም የሃይማኖት ልዩነትን ወይም ሌላ አንዳች ጥቅማ ጥቅምን ወይም ሌላ የገንዘብና እግዚአብሔር ሆይ ከዛ ጋር የተያያዘ ነገርን ማዕከል እያደረገ የሰው ሕይወት የሚቀጥፍ የሚቀጭ መቅሰፍት ሆኖ የሚገለጥ መከራ እግዚአብሔር ሆይ የሚያመጣ ብዙዎችን እግዚአብሔር ሆይ ወደ መቃብር የሚያወርድ የአጋንንት ስራ በስምህ ይታሰር። ምድሪቱን ለሚመሩት እግዚአብሔር ሆይ ጥበቃና ምሕረት ይሁንላቸው፣ በደም ይሸፈኑ፣ ጥበብህ ይብዛላቸው፣ ተሻግረው የሚያሻግሩበት፣ ክፉን አሸንፈው የሚቆሙበት። ደግሞም እግዚአብሔር ሆይ ለነዋሪዎቿ በውስጧም ላሉ የሰው ልጆች፣ ለሕፃናት፣ ለአረጋውያን፣ ለሴት ለወንዱ ጌታ ሆይ ያለምንም ቀለም እግዚአብሔር ሆይ ቋንቋ፣ ብሔር ወይም እግዚአብሔር ሆይ ዘር ልዩነት ለሁሉ በሚሆን ቸርነት እጅህን ዘርጋ። አምላክ ሆይ ምድራችንን ሰላም አድርግልን። ሰላም ለሌላቸው የዓለም ክፍሎች ሁሉ እጅህ ይዘርጋ። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን በኤርትራ የሚኖሩ ወገኖቻችንን ማስብ። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ክብርም ምስጋናም ኃይልም በኢየሱስ ክርስቶስ ላንተ ይሁን፣ አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ የእግዚአብሔር ልጆች የሆናችሁ ደግሞም ወደ እግዚአብሔር ምሕረት እንዲህ ባለ እድል የተጠራችሁ ወገኖች ደግሞ እግዚአብሔር ስለሰጠን እድል በግልም ቢሆን እያመሰገናችሁ በሚቀጥለውም ቀን እንዲሁ በቃሉ ብርሃን ደግሞም በመንፈስ ቅዱስ እገዛ በነገር ሁሉ ሕይወታችንን እንዲያለመልም በመጸለይ ቀሪውን ክፍል ነገ የምንካፈል መሆኑን በማሳሰብ እሰናበታችኋለሁ። ጸጋው በእምነትና በተስፋ ያውላችሁ ያሳድራችሁ። ይህም ቀን እንዳለፉት ቀናት እንዲሁ በእግዚአብሔር ቸርነት የሚታለፍ ይሁንልን። ዓይኖቻችሁ ከእንባ ጆሮዎቻችሁ ከጩኸት ይከልከሉ። እግዚአብሔር በነገር ሁሉ ለቤታችሁ፣ ለኑሯችሁ፣ ለሕይወታችሁ፣ ለትዳራችሁ፣ ለቤተሰቦቻችሁ ሁሉ ጽኑ ሰላም ይሁን። ወስብሐት ለእግዚአብሔር።
በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ፣ አለ ሊቀ ካህን የሚታይ፣ አለ ሊቀ ካህን የሚታይ፣ በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ፣ አለ ሊቀ ካህን የሚታይ፣ አለ ሊቀ ካህን የሚታይ። በደልን የሚተው አመፃን የሚምር ለመሰከርንለት የሚሆን ምስክር አካሉ እንድንሆን መጋጠሚያ የሆነ የሚኖር አዲስ ኪዳን አለ። ዘላለም ላይ ኖሮ ሞት የገደባቸው ካህናት የሆኑ እጅግ ብዙ ናቸው። እርሱ ግን ሰልጥኖ ይኖራል በሕይወት፣ መዳን የሆነ በእርሱ ለሚመጡት። በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ፣ አለ ሊቀ ካህን የሚታይ፣ አለ ሊቀ ካህን የሚታይ። ገና መርገም ሳለ ስለኛ የሞተው እርሱ የአዲስ ኪዳን መካከለኛ ነው። ለሚጠባበቁት ያለ ነውር የታየ ጻድቅ ነው በዘመን ለጽድቅ የተለየ። የፊተኛው ኪዳን ነቀፋ ባይኖረው፣ ስፍራ ባልተሰጠው በመሐላ ያለው፣ አሁን ግን በሚሻል በሚባርክ ተስፋ ወደ ፍቅሩ መንግሥት ገብተናል በይፋ። በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ፣ አለ ሊቀ ካህን የሚታይ፣ አለ ሊቀ ካህን የሚታይ። ኑዛዜውን የጸና ቢያደርገው የተናዛዡን ሞት ማርዳት የግድ ነው። ሊቀ ካህን ኢየሱስ በሕይወት ስላለ ልክ እንደ ቀደመው ዛሬም ትሰራለህ። ድካም የሌለበት ፍጹም የሆነ ልጅ፣ ነቅ ያልተገኘበት፣ ኪዳኑ ማያረጅ፣ ነውር የሌለው ሆኖ በዘላለም መንፈስ ደሙን ይዞ ገብቷል ወደ ሰማይ መቅደስ። በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ፣ አለ ሊቀ ካህን የሚታይ፣ አለ ሊቀ ካህን የሚታይ። በአባቱ ቀኝ አለ ዋስ የሆነ ጻድቅ፣ ለሚሻለው ኪዳን የታመነ መልክ፣ መጋረጃ የለም ተወስዷል ዘላለም፣ መግባት ሆኖልናል ባፈሰሰልን ደም። አዲስ በማለቱ የፊቱን ያስረጀ፣ ራሱን ሰውቶ ሰላምን ያወጀ፣ ከአሮን የሚሻል ከሌዊም የሚበልጥ አለን ሊቀ ካህን ይቅርታን የሚያሰጥ። በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ፣ አለ ሊቀ ካህን የሚታይ፣ አለ